ሳናውቀው መንፈስ ቅዱስን ከኛ የሚያርቁ አምስት ባህሪያት። ሰላም ሰላም ውድ ቤተሰቦቼ፣ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን በዚች ርዕሰ ጉዳይ አጠር ያለች መልእክት እንማራለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በዚህ ትምህርት እንግዲህ መንፈስ ቅዱስን ከኛ የሚያርቁ ባህሪያቶች ምንድናቸው የሚለውን እንመለከታለን። ይህንን ቪዲዮ ስታዳምጡ ራሳችሁን በደንብ ማየት መመልከት ያስፈልጋል። እንግዲህ መንፈስ ቅዱስ በምን ምክንያት ከኛ ሊርቅ ይችላል የሚለውን በደንብ መመልከት፣ ባህሪያችን ምን እንደሆነ ማየት፣ ራሳችንን ለማስተካከል መሞከር ያስፈልጋል እና በቀጥታ ወደ ዋና ዋና ነጥቦቻችን እንገባለን። እንግዲህ እኛ ሳናውቀው መንፈስ ቅዱስን ከኛ ከሚያርቁ ባህሪያቶች ውስጥ አንደኛው ውድ ቤተሰቦቼ ንስሐ ባልገቡበት ኃጢአት መኖር፣ በተለይም ደግሞ በስውር ወይም በልማድ የሚደረግ። ዛሬ ብዙዎቻችን ንስሐ አባት የሌለን በጣም ብዙ ሰዎች አለን። ንስሐ አባት እንኳን እያለን ኃጢአታችንንም ለመናገር በጣም የምንጨነቅ፣ በጣም የምንፈራ፣ መናገር ሌላ ነገር መስሎ የሚታየን ሰዎች በጣም ብዙ ሰዎች አለን። ነገር ግን ኃጢአትን መደበቅ፣ በተለይም ደግሞ የሰሩትን ኃጢአት ደግሞ በዛ ኃጢአት ደጋግሞ እየወደቁ ዝም ብሎ መኖር፣ እነዚያንን ነገሮች መንፈስ ቅዱስን ሊያርቁብን የሚችሉ ጉዳዮች ናቸውና በጣም ልንጠነቀቅ የሚገባው ጉዳይ ነው። አስተውሉ። ንስሐ ባልገቡበት ኃጢአት መኖር። አስተውሉ ውድ ቤተሰቦቼ፣ እስካሁን ድረስ ንስሐ አባት የሌላችሁ ሰዎች በጣም ብዙ ሰዎች አላችሁ። አስተውሉ ውድ ቤተሰቦቼ፣ ባላችሁበት ቦታ ካላችሁበት ነገሮች አንጻር፣ ከምትኖሩበት ሁኔታ አንጻር ንስሐ ለመግባት ወይም ደግሞ የንስሐ አባት ይዛችሁ ንስሐ መግባት የማይመቻችሁ ሰዎች እንኳን ብትሆኑ ባላችሁበት ቦታ አስተውሉ ውድ ቤተሰቦቼ፣ ንስሐ አባት ሳገኝ ንስሐን እናገራለሁ፣ ኃጢአቴን እናዘዛለሁ እያልን የምንጠብቅ ሰዎች በጣም ተሸውደናል። ስለዚህ ባላችሁበት ቦታ በእግዚአብሔር እግር ስር ተንበርክካችሁ፣ ለእግዚአብሔር ተንበርክካችሁ አቤቱ ጌታ ሆይ ማረኝ፣ ይቅር በለኝ፣ እኔን ኃጢአተኛውን በደለኛውን ልጅህን ማረኝ፣ ይቅር በለኝ እያልን ዘወትር ይህንን ልንለማመድ ይገባል። አስተውሉ ውድ ቤተሰቦቼ፣ ዛሬ ብዙዎቻችን በሰራነው ኃጢአት ቀን በቀን ውሏችን አስተውሉ። እዚህ ጋር ምንድን ነው የሚለው? በተለይም በስውር ወይም በልማድ የሚደረግ ኃጢአት፣ ይህንን ኃጢአት ብዙ ጊዜ እንደብቃለን አይደል? አንዳንዴ ደግሞ ከፍና ዝቅ እያደረግን ለኃጢአት ቁጥር ደረጃ የምንሰጥም ሰዎች አለን። ይህ አይደለም ውድ ቤተሰቦች። ስለዚህ ማስተዋል ይገባናል። በድብቅ ወይም በስውር የሚደረጉ የልማድ ኃጢአቶችን ብዙ ጊዜ አለመናዘዝ፣ በዚህ ኃጢአት ደጋግሞ እየወደቁ ዝም ብሎ መኖር ማለት ነውና እነዚህን አይነት ነገሮችን በጣም ማስተዋል ይገባል። አስተውሉ ውድ ቤተሰቦቼ። በዚህ በኤፌሶን መልእክት ምዕራፍ 4 ከቁጥር 3 ላይ እንደዚህ ይላል፣ ለቤዛውም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ስለዚህ የእግዚአብሔርን መንፈስ ማሳዘን አያስፈልግም ማለት ነው። መንፈስ ቅዱስ ከኛ ከሚርቅባቸው ነገሮች አንዱ ኃጢአት ሰርተን ያንን ኃጢአት መደበቅ ወይም ደግሞ አለመናዘዝ፣ አለመናገር ማለት ነው እና ንስሐ ባልገቡበት ኃጢአት መኖር አስቡት። ንስሐ ኃጢአት ሰርተናል፣ ኃጢአት በደል በድለናል፣ ኃጢአት ሰርተናል። ስለዚህ በዛ በሰራነው ኃጢአት ዝም ብለን መኖር ማለት ነው። አስቡት ውድ ቤተሰቦቼ፣ ዛሬ ብዙዎቻችን በዚህ መንገድ ውስጥ እንገኛለን። እግዚአብሔር አምላካችን በእውነት ንጹሕ ልብ ይስጠን። የንስሐ ሕይወትን እግዚአብሔር አምላካችን ይስጠን። በስጋውና ደግሞ እግዚአብሔር አምላካችን ያትመን ሁላችንንም። ስለዚህ በጣም ብዙዎቻችን ከምንቸገርበት ጉዳይ አንዱ ነው። አስቡት፣ ንስሐ ባልገቡበት ኃጢአት መኖር፣ ይሄ በጣም ከባድ ነገር ነው። ስለዚህ የንስሐ አባት እስካገኝ ድረስ፣ ንስሐ አባት ሳገኝ ነው የምናዘዘው ምናምን ብላችሁ በጭራሽ እንደዚህ አይነት ሀሳብ ሊኖራችሁ አይገባም። ጥሩ ነው፣ የንስሐ አባት አግኝታችሁ ለንስሐ አባታችሁ ብትናገሩ መልካም ነው። ነገር ግን በመጀመሪያ ደረጃ ኃጢአቱን አንድ ሰው የራሱን ኃጢአት ራሱ ማመን መቻል አለበት። ራሱ የሚጸጸትበት፣ ራሱ የሚያዝንበት፣ በበደለው ኃጢአት የሚጸጸት፣ የሚያለቅስ፣ የሚያዝን ሊሆን ይገባል። ውድ ቤተሰቦቼ፣ በእንባ ከእግዚአብሔር ፊት ቀርቦ ኃጢአቱን አቤቱ ጌታ ሆይ ይቅር በለኝ ማረኝ ብሎ መናገር አለበትና ይህንን ልማድ ልንለማመድ ይገባል ውድ ቤተሰቦችና ስለዚህ ለቤዛውም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል የኤፌሶን መልእክት ማለት ነውና በጣም ልናስብበት የሚገባ ጉዳይ ነው። ስለዚህ አንዱ ባህሪያችን ንስሐ ባልገቡበት ኃጢአት መኖር ነው። በተለይም ደግሞ በስውር ወይም በልማድ የፈጸምናቸውን ኃጢአቶች ሳናዘዛቸው፣ ለንስሐ አባታችን ሳንናገር፣ በእግዚአብሔር ፊት ቀርበን እግዚአብሔርን ይቅር በለኝ ብለን ሳንጠይቅ ዝም ብለን የምንኖረው ኑሮ ይህ አንዱ መንፈስ ቅዱስን ከኛ ሊያርቅ የሚችል ባህሪ ነውና ልንጠየቅ ልንጠነቀቅ ይገባል። ቅዱስ ይስሐቅ ሶርያዊ ደግሞ አባታችን በረከቱ ይደርብንና እንዲህ ይላል፣ ኃጢአትን በሚወድና ያለማቋረጥ ለራሱ ምክንያት በሚሰጥ ነፍስ ውስጥ መንፈስ ቅዱስ ይርቃል ይላል። ስለዚህ እግዚአብሔር በእውነት ይጠብቀን። አስተውሉ። ምንድን ነው ያልኩት? ኃጢአትን በሚወድና ያለማቋረጥ ለራሱ ምክንያት በሚሰጥ ነፍስ ውስጥ መንፈስ ቅዱስ ይርቃል። ዛሬ ብዙዎቻችን ምክንያት እናቀርባለን አይደል?
ለፈጸምነው ለምንሰራው ነገር ብዙ ምክንያት እናቀርባለን። ነገር ግን ምክንያት አያድንም ውድ ቤተሰቦቼ። ስለዚህ በደንብ አድርገን ለራሳችን ማሰብ አለብን። ለሕይወታችን መጨነቅ አለብን። ዘውትር ለስጋችን ለምንበላው፣ ለምንለብሰው ነገር፣ ለምንጠቀማቸው ነገሮች እንደምንጨነቀው ሁሉ ለነፍሳችን ደግሞ ትኩረት ልንሰጥ ይገባል። ውድ ቤተሰቦቼ ለሕይወታችን ልንጨነቅ ይገባልና ይህንን ማድረግ ያስፈልጋል። መንፈስ ቅዱስ ለምን ይርቃል የሚለውን ጥያቄ ስንጠይቅ መንፈስ ቅዱስ በንጽህናና በትህትና ያድራል። ኃጢአታዊ ልማዶችን ስንይዝ በተለይም በስውር ወይም ያለ ንስሐ ቀስ በቀስ ድምፁን እናፍናለን። መንፈሳዊ ስሜታችንም የምናጣው በዚህ ነው። ስለዚህ ምን ማድረግ አለብን? መፍትሄው ምንድን ነው የሚለውን ቅድምም ነግሬያችኋለሁ። በደንብ አድርጎ ኃጢአትን መናዘዝ፣ ኃጢአትን መናገር ያስፈልጋል። በደንብ መለማመድ፣ በየቀኑ በየቀኑ ውሏችን ላይ የምንሰራቸውን ኃጢአቶች መተን ቤታችን በጸሎት ሰዓት ላይ አቤቱ ጌታ ሆይ ማረኝ ይቅር በለኝ እያልን በቀን እንደዚህ የሆነ ነገር በምታደርጓቸው ነገሮች ውስጥ በተለይም የልማድ ኃጢአት፣ ምክንያቱም በልማድ ኃጢአቶች የሚፈጸሙት ብዙ ጊዜ ላይታወቁ ይችላሉ። በስውር የምንፈጽማቸው ኃጢአቶች ብዙ ጊዜ ላናውቃቸው እንችላለን። ግን ምንድነው የምንለው? ቤታችን መተን አቤቱ ጌታ ሆይ ማረኝ፣ አቤቱ ጌታ ሆይ እኔን ኃጢአተኛውን ልጅህን ማረኝ፣ በማየት በመመኘት በመናገር ከሰራኋቸው ኃጢአቶች እግዚአብሔር ሆይ ማረኝ ይቅር በለኝ። በደንብ ማሰብ ያስፈልጋል። አስባችሁታል? ዛሬ በኢንተርኔቱ ዓለም ላይ ነው ያለነው። በማህበራዊ ሚዲያ ላይ ብዙ ነገሮችን እንመለከታለን። ወደ ውስጣችን ብዙ ነገሮች ይገባሉ። ብዙ ነገር እናስባለን። አያችሁት? በሐልዮ በነቢብ በገቢር ከሰራሁት ኃጢአቴ አቤቱ ጌታ ሆይ ይቅር በለኝ እያልን ከልማድ ኃጢአቶቼ ይቅር በለኝ እያልን እግዚአብሔርን ዘወትር በጸሎት ሰዓታችን ልንማጸነው ልንለምነው ይገባል። ውድ ቤተሰቦች፣ ሌላው ስለዚህ ውድ ቤተሰቦቼ እነዚህን ነገሮች ማድረግ ያስፈልጋል፣ መጠንቀቅ ያስፈልጋል። በጉዟችን በመንገዳችን ላይ በዚህ አይነት መንገድ ልንሄድ ይገባልና የዕለት ንስሐን ኑዛዜንና ራስን መመርመርን ልማድ ማድረግ ያስፈልጋል። ኃጢአትን አያጽድቁ ወይም አይደብቁ፣ በእንባ በእግዚአብሔር ፊት ይግለጡት እንጂ። ስለዚህ ይህንን በጣም ማስተዋል መረዳት የሚገቡ ጉዳዮች ናቸውና ኃጢአታችንን መደበቅ የለብንም። በተለይም በሰራነው ኃጢአት ያንን እየደበቅን በሄድን ቁጥር መንፈስ ቅዱስ ከኛ ይርቃል። ደጋግመን በዛ ያንን ኃጢአት እየሰራን ሌሎች ኃጢአቶችን እየሰራን ዝም የምንል ከሆነ መንፈስ ቅዱስ እየራቀን እየራቀን ሄደና የአጋንንት መጫወቻ የመናፍስት ማደሪያ እንሆናለንና በጣም ልንጠነቀቅ ይገባል። ዲያብሎስ ደግሞ ይህንን ነገር አመቻችቶ እኛ ጭራሽ ከመንፈሳዊ ነገራት ርቀን ወደ እግዚአብሔር እንዳንቀርብ መንገዱን ስለሚያመቻች ይህንንም ልናስተውለው ይገባል። በጣም ማስተዋል መጠንቀቅ የሚገቡን ጉዳዮች ናቸው። ሁለተኛው ደግሞ ውድ ቤተሰቦቼ ትዕቢትና በራስ መመካት። ዛሬ ብዙዎቻችን ሀብት ስናገኝ ሀብቱ የመጣው በራሳችን ልፋት ድካም ብቻ ይመስለናል። አዎ ምንም ችግር የለውም። እኛ እንለፋለን፣ እንደክማለን። ግን ሀብቱን ጉልበቱን ለዛ ሁሉ ብርታት የሚሰጠን ደግሞ እግዚአብሔር መሆኑን ብዙዎቻችን እንረሳለን። ዛሬ በተለይም አሁን ባለንበት ጊዜ ውስጥ የራሳችንን ድካምና እንትን ብቻ ከፍ አድርገን በውዳሴ ከንቱ የምንወድቅ ሰዎች አለን። በራስ መመካትና ትዕቢት ሲመጣ ደግሞ ውድቀትም እንደዛው ይመጣልና ይህን በጣም ማስተዋል የሚገባ ነገር ነው። ስለዚህ ሰዎች በራስ መመካትና በእግዚአብሔር ከመደገፍ ይልቅ በራሳቸው መመካትና በትዕቢት መንገድ ውስጥ ሲሄዱ መንፈስ ቅዱስ በግልጽ እየራቀን ይሄዳል። ስለዚህ ውድቀታችን ደግሞ ከፍ እያለ ይሄዳል ማለት ነው። ጠላታችን ዲያብሎስ ደግሞ በትዕቢትና ራስን ከፍ ከፍ በማድረግ በውዳሴ ከንቱ ተወጥረን እንድንቀር አድርጎ በምንፈልገው መንገድ እንዳንሄድ ወደምንፈልገው ደረጃ እንዳንደርስ ስለሚያደርገን እንደዚህ አይነት ልማዶች ካሉ በተለይም ስግደት በደንብ ይህንን ነገሮች ሊያስተካክል የሚችል ነገር ነው። ስግደት አንዱ እኛን የሚገራን ባህሪያችንን የሚያስተካክል ማንነታችንን ባህሪያችንን ግርት አድርጎ የሚያስቀምጥልን ጉዳይ አንዱ ስግደት ነውና በደንብ አድርገን አዘውትረን ስግደትን የምንሰግድ ልንሆን ይገባል። መጽሐፍ ቅዱስ በያዕቆብ መልእክት ምዕራፍ 4 ከቁጥር 6 ላይ እንዲህ ይላል፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። አሜን። እግዚአብሔር አምላካችን ጸጋን አሁንም ያድለን። የመታዘዝ ጸጋን፣ የበረከት ጸጋን፣ የሰላም ጸጋ፣ የፍቅር ጸጋን እግዚአብሔር አምላካችን ይስጠን። በእውነት ከሰዎች ጋር የምንዋደድበትን፣ ከሰዎች ጋር በሰላም የምንኖርበትን፣ ትዕቢትንና ራስን ከፍ ከፍ ማድረግን የሚያርቅ ጸጋ እግዚአብሔር አምላካችን ያድለን በእውነት። ስለዚህ ትዕቢተኞችን ይቃወማል እግዚአብሔር፣ ትሑታንን ግን በትህትና ዝቅ የሚሉ አባቶችን የሚታዘዙ አባቶችን የሚያከብሩ አባቶች ምንም ጥፋት በደል ይበድሉ፣ ነገር ግን በትህትና በፍቅር ወርዶ አባቶችን የሚያናግሩ አባቶችን የሚቀበሉ እነዚህ ሰዎች እግዚአብሔር ጸጋን ይሰጣቸዋል ይላልና ስለዚህ በጣም ልናስተውለው የሚገባ ጉዳይ ነውና ከትዕቢት ራስን ከፍ ከፍ ማድረግ በጣም መጠንቀቅ ያስፈልጋል። ቅዱስ ሲሎን የተባለው አባታችን እንዲህ ይላል፣ ትዕቢት ባለበት ቦታ መንፈስ ቅዱስ የለም፣ ትዕቢተኛ ሰው ከጸጋ ባዶ ነው ይለናል። እግዚአብሔር በእውነት ከዚህ ነገር ይጠብቀን። ስለዚህ ትዕቢተኛ የሚሆን ባህሪ ካለን በጣም ራሳችንን መፈተሽ አለብን። መንፈስ ቅዱስን ከሚያርቅብን ነገር አንዱ ትዕቢትና በራስ መመካት ነው። አያችሁት? ዛሬ ብዙዎቻችን በተለያየ መንገድ ወደ ሀብት ደረጃ እንሄዳለን፣ ገንዘብ እናገኛለን፣ ጥሩ ህይወት እንኖራለን። ነገር ግን ያንን ብዙ ጊዜ አንጠይቆም።
በምን አይነት መንገድ መጣ ብለን አናስብም። በቃ በመልፋቴ፣ በመድከሜ፣ እንዲህ እንዲህ በማድረግ ያገኘሁት ብለን እንናገራለን። አዎ፣ መልፋት ግዴታ ነው። በዚህ ምድር ላይ እስካለን ድረስ መስራት ግዴታ ነው። መልፋት ግዴታ ነው። ነገር ግን በዛ ልፋትና በዛ መንገድ ውስጥ ግን ለዛ ስኬትና ለዛ መንገድ ያበቃንን እግዚአብሔርን ከረሳነው ይህ ወደማይሆን ደረጃ ስለሚወስድን ልናስብ ይገባል። ትዕቢት ባለበት ቦታ መንፈስ ቅዱስ የለም። ትዕቢተኛ ሰው ከጸጋ ባዶ ነው ይለናል ይህ ቅዱስ፣ በረከቱ ይደርብን። ስለዚህ በጣም መጠንቀቅ አለብን ማለት ነው። ስለዚህ ትዕቢት ራስን ከፍ ከፍ ያደርጋል፣ ለእግዚአብሔርም ቦታ አይተውም፣ ነፍስን ያሳውራል፣ ልብንም ከመለኮታዊ ጸጋ ይዘጋል። ታዲያ እንደዚህ አይነት ነገሮችን ስንመለከት ምን ማድረግ አለብን? ትህትናን በዝምታ፣ በታዛዥነትና የሌሎችን ሳይሆን የራስዎን ኃጢአት በማሰብ ፈልጉ። ትሁት ሰው ልክ የእሳት ራት ወደ ነበልባል እንደሚሳብ መንፈስ ቅዱስንም ወደ ራሱ ይስባል ይላል። ስለዚህ ትሁት ነፍስ፣ ትህትና የተሞላበት ሕይወት ካለን መንፈስ ቅዱስን ወደ ራሳችን ዘወትር እንስባለን ማለት ነውና ሌላው ትህትናን በዝምታ፣ በታዛዥነት፣ የሌሎችን ሳይሆን የራስን ኃጢአት ማሰብን መለማመድ አለብን። ዛሬ ብዙዎቻችን የራሳችንን ኃጢአት አንመለከትም። እኛ ጋር ያለውን በደልና ኃጢአት አንመለከትም። የሰዎችን ግን እንቆጥራለን። አያችሁት? ዲያብሎስ የሚሰራውን ስራ ግን አስባችሁታል? የራሳችን ጋር ያለውን ነገር ሳንመለከት የሰዎችን እንድንመለከት ዘወትር ይገፋፈናል። እኛ ጋር ያለውን ጉዳይ ሳንመለከት ሰዎችን ብቻ እየቆጠርን፣ ሰዎችን እየተቸን፣ ሰዎችን እየተናገርን ብቻ እንድንኖር፣ የሰዎችን ኃጢአት፣ የሰዎችን የቤት ገመናቸውን እያወጣን እንድናወራ ብቻ ያደርገናል። ነገር ግን ራሳችን ጋር ያለውን ነገር እንድናይና እንድንመለከት በጭራሽ አይፈልግም። አስባችሁታል? ዛሬ በጣም በብዙ መንገድ እየጣለን ያለው በዚህ መንገድ ነው ውድ ቤተሰቦች፣ እና በጣም ልንነቃ ልናውቀው ይገባል ማለት ነው። ሁለተኛው ትዕቢትና በራስ መመካትን ማስወገድ ያስፈልጋል። ይሄ መንፈስ ቅዱስ እንዲርቀን ከሚያደርግበት ምልክቶቹ አንዱ ነው ማለት ነው። ሶስተኛው ደግሞ ውድ ቤተሰቦቼ እኛ ሳናውቀው መንፈስ ቅዱስን ከሚያርቁብን ባህሪያቶች ውስጥ ጸሎትንና ውስጣዊ ንቃትን ችላ ማለት ነው። አስቡት፣ ጸሎትን ችላ ማለት፣ ውስጣዊ መንፈሳዊ ሕይወታችን ላይ ችላ ማለት፣ በረከት ሰላምን የሚሰጡ ነገሮች ላይ ችላ ማለት፣ ወደ እግዚአብሔር የሚያቀርቡ ነገሮች ላይ ችላ ማለት፣ ሱባኤ ጸሎትንና ሌሎችን መንፈሳዊ ጉዳዮች ላይ ችላ ማለት፣ እነዚህ ነገሮች በጣም ብዙ ዋጋ ያስከፍሉናል። መንፈስ ቅዱስንም ከሕይወታችን እንዲርቅ ከሚያደርጉ ነገሮች አንዱ ነውና እነዚያን ነገሮችን መመልከት ስንጀምር ቶሎ ብለን ራሳችንን ማየት አለብን። ለጸሎት ችላ ስንል፣ ከጸሎት ከመንፈሳዊ ምግባራት እየራቅን ስንመጣ የእውነቴን ነው የምላችሁ መንፈስ ቅዱስ እየራቀን እየራቀን እንደሆነ የሚያሳዩ ምልክቶችም ስለሆኑ በጣም መጠንቀቅ አለብን ማለት ነውና አስቡት። መጽሐፍ ቅዱስ እንደዚህ ይለናል በማቴዎስ ወንጌል ምዕራፍ 26 ከቁጥር 41 ላይ ወደ ፈተና እንዳትገቡ ትጉና ጸልዩ ይላል። አስቡት ውድ ቤተሰቦች። ስለዚህ ይህ አንዱ መንፈስ ቅዱስን ወደኛ የምንስብበት መንገድ ነው። አስቡት። ስለዚህ ከጸሎት ከራቅን፣ ከጸሎት እየራቅን በሄድን ቁጥር፣ ጸሎትን በተውን ቁጥር፣ ጸሎትን ችላ ባልን ቁጥር መንፈስ ቅዱስ ከኛ እየራቀን እየሸሸ እየሄደ እንደሆነ የሚያሳይ ምልክት ነው ማለት ነው ውድ ቤተሰቦች። ስለዚህ በጣም ማስተዋል የሚገባን ነገር ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ደግሞ እንዲህ ይላል፣ ሳታቋርጡ ጸልዩ ይላል። ሳታቋርጡ ጸልዩ። በቃ ለጸሎት መትጋት አለብን ውድ ቤተሰቦቼ። ለዚህ ነው እኮ ሌሊት 11 ሰዓት ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ ጸሎት በሚያደርግበት ጊዜ ሐዋርያቱ በእንቅልፍ ጥልጥ ብለው በእንቅልፍ ተወስዶ ነበር። ከዛ እየመጣ ክርስቶስ ሳታቋርጡ ጸልዩ እያለ ደጋግሞ ይነግራቸው ነበር። ነገር ግን ያ ሰዓት በጣም ወጀብ የሚበዛበት፣ የዲያብሎስ ፈተናው የሚበዛበት፣ ለዛ ነበር ሐዋርያት በተደጋጋሚ በእንቅልፍ ይወድቁ ነበር። እኛም ዛሬ 11 ሰዓት ላይ ተነስተን ጸሎት ማድረግ አንችልም። በጣም ይጨንቀናል አይደል? በጣም ከባድ ሰዓት ነው። ሞት ያህል እንቅልፍ የተደፋብን እስከሚመስለን ድረስ፣ መነሳት እስኪከብደን ድረስ፣ ሰውነታችን እግራችን ስርስር ብሎ መንቀሳቀስ እስኪያቅተን ድረስ ማለት ነውና ለዚህ ነው አባቶቻችን ካስቀመጡልን ከጸሎት ሰዓታት ላይ 11 ሰዓትና 12 ሰዓት ላይ ተነስተን በምንጸልይ ሰዓት ላይ በጣም ሰውነታችን ከብዶን፣ በጣም ሰውነታችን ተጨንቆ ቢሆንም ግን አባቶቻችን ምን ይላሉ? ተነስተን እንድንጸልይ ይነግሩናል። ደጋግመን እንድንጸልይ፣ ሳታቋርጡ ጸልዩ ነው የሚለን መጽሐፍ ቅዱስ። ለምን? መንፈስ ቅዱስ እንዳይርቀን፣ መንፈስ ቅዱስ አብሮን እንድኖር፣ እግዚአብሔር አብሮን እንድኖር፣ ከእግዚአብሔር ጋር ዘወትር እንድንኖር ይህንን ማድረግ ግዴታችን ስለሆነ ማለት ነው። አስቡት ውድ ቤተሰቦቼ፣ መጸለይ አንዱ መንፈስ ቅዱስን ውስጣችን የምናደርግበት፣ ከኛ ጋር መንፈስ ቅዱስ እንዲኖር የምናደርግበት መንገድ ነውና ይህንን በጣም ልናስተውለው ይገባል ውድ ቤተሰቦች። ስለዚህ ሳታቋርጡ ጸልዩ ተብለን ተነገረን ማለት ነው። ቅዱስ ቴዎፎን የተባለው አባታችን ደግሞ እንዲህ ይለናል፣ ጸሎት ሲደርቅ ነፍስም እንዲሁ ትደርቃለች፣ ያለ ንቃት መንፈስ ቅዱስ በጸጥታ ይርቃል ይለናል። እግዚአብሔር በእውነት ከመንፈስ ቅዱስ እንዳይርቀን እግዚአብሔር ይጠብቀን በእውነት። ስለዚህ መንፈስ ቅዱስ ጸሎት በሌለበት ቦታ ላይ መንፈስ ቅዱስ የለም። ውድ ቤተሰቦቼ፣ ጸሎት ሲደርቅ ነፍስም እንዲሁ ትደርቃለች፣ ያለ ንቃት መንፈስ ቅዱስ በጸጥታ ይርቃል ይላል።
ስለዚህ መንፈስ ቅዱስ ወደ ውስጣችን እንዲገባ፣ መንፈስ ቅዱስ አብሮ እንዲኖር ካስፈለገ በጸሎት መበርታት ያስፈልጋል። ከጸሎት መራቅ የለብንም። ዘወትር አቅማችን በፈቀደው መንገድ ጸሎትን ልናደርግ ይገባል። በጉዟችን፣ በመንገዳችን፣ በማንኛውም አይነት ህይወት ላይ፣ በስራችን፣ በየትኛውም አይነት መንገድ ውስጥ ያለን ሰዎች ጸሎትን ልናደርግ ይገባል ማለት ነውና በጣም መጠንቀቅ አለብን። ጸሎት የሌለበት ህይወት የተቋረጠ ህይወት ነው። መንፈስ ቅዱስ ከኛ ጋር የሚገናኘው በጸጥታ፣ በንቃትና በውስጣዊ ትኩረት ነው። ስለዚህ በእነዚህ ጉዳዮች ላይ በደንብ ትኩረት ማድረግና በእነዚህ ነገሮች ለመስራት ያስፈልጋል። አስተውሉ ውድ ቤተሰቦቼ፣ ልቦን በኢየሱስ ጸሎት እንዲበሉ፣ በኢየሱስ ወይም የኢየሱስ ጸሎት በሚባለው ወይም የክርስቶስ ጸሎት በምንለው፣ ጌታ ኢየሱስ ክርስቶስ ሆይ፣ የእግዚአብሔር ልጅ ሆይ፣ እኔን ኃጢአተኛውን ልጅህን ማረኝ። ይህንን ጸሎት በደንብ መጸለይ ያስፈልጋል። ውድ ቤተሰቦቼ፣ በተደጋጋሚ በቃል ይዘናት ይችን ጸሎት መጸለይ አለብን። ጌታ ኢየሱስ ክርስቶስ ሆይ፣ መድኃኔዓለም አምላኬ ሆይ፣ እኔን ኃጢአተኛውን ልጅህን ማረኝ። ጌታ ኢየሱስ ክርስቶስ ሆይ፣ የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ፣ እኔን ኃጢአተኛውን ልጅህን ማረኝ እያልን ዘወትር እነዚህን ጸሎቶችና የንስሐ ጸሎቶችንም ደጋግሞ መጸለይን ያስፈልጋል። ሌሎችንም ጸሎቶች በደንብ አድርጎ እየጸለዩ ዘወትር ከእግዚአብሔር ጋር የምንገናኝበትን ነገር ማስተካከል ያስፈልጋል። ውድ ቤተሰቦቼ፣ በዚህን ጊዜ መንፈስ ቅዱስ ወደኛ ይቀርባል፣ መንፈስ ቅዱስ ከኛ ጋር ይሆናል ማለት ነውና ይህንን ማሰብን መርሳት የለብንም ውድ ቤተሰቦቼ። አራተኛው ደግሞ ውድ ቤተሰቦቼ በሌሎች ላይ መፍረድና ምሬትን በልብ መያዝ። አስቡት ውድ ቤተሰቦቼ፣ ዛሬ ብዙዎቻችን በሰዎች ላይ እንፈርዳለን አይደል? እጃችንን ወደ ሰው መጠቆም በጣም ይቀለናል። እጃችንን ወደ ሰው መጠቆም በጣም ይቀለናል። ብዙዎቻችን እጃችንን ሰዎች ለማሳየት አስቡት። በተደጋጋሚ የምንነጋገረው ነገር አለ። አንድ ወደፊት ስናደርግ ሶስት ወደኛ እንደሆነ ማለት ነው። እነዚህ ሶስት ወደኛ እንደሆነ እንደሚያመለክቱ ማሰብን መርሳት የለብንም። ስለዚህ በጣም መጠንቀቅ አለብን ማለት ነው። ይሄ በጣም በብዙ መንገድ እየተጎዳን ያለንበት ጉዳይ ነው። በሌሎች ላይ መፍረድና ምሬትን በልብ መያዝ። መፍረዱ እንዳለ ነው። ውስጣችን ነው ምሬትን ደግሞ በክፋት ክፋትን መያዝ፣ ውስጣችን ላይ መቋጠር፣ ክፋትን መቋጠር፣ የይቅርታ ልብ ማጣት፣ መልካም ነገሮችን ከማሰብ ዘውትር ክፋትን ብቻ ማሰብ፣ በመልካሙ መንገድ ከመሄድ ይልቅ በክፋትና በመጥፎነት በሰዎችን በቂም በመያዝ በማይሆኑ ጉዳዮች ውስጥ መጠመድ፣ እነዚያን ነገሮች የትም የሚያደርሱን ጉዳዮች አይደለም። ስለዚህ እነዚህን አሁን የነገርኳችሁን ባህሪያቶች ስትመለከቱ መንፈስ ቅዱስን የሚያርቁ ባህሪያቶች ናቸውና በጣም መጠንቀቅ አለብን ውድ ቤተሰቦቼ። መጽሐፍ ቅዱስ እንደዚህ ይላል። የማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ላይ እንዳይፈረድባችሁ አትፍረዱ ይላል። ፍርድን ሁሉ ለእግዚአብሔር ተው፣ እግዚአብሔር ነው ፍርዱን የሚሰጠው። ስለዚህ ዛሬ በተለያየ መንገድ አባቶችን የሚሳደቡ ሰዎችን እንመለከታለን። በቤተ ክርስቲያን ውስጥ ሆነው፣ ካህናት ሆነው፣ በድቁና በተለያየ ማዕረግ ውስጥ ሆነው አባቶችን የሚተቹ፣ አባቶችን የሚሳደቡ ሰዎችን እንመለከታለን። አስቡት ውድ ቤተሰቦቼ፣ ታዲያ ከዚህ በላይ መንፈስ ቅዱስ የራቀብን መሆኑን ከሚያሳዩ ምልክቶች ውስጥ ምን አለ? ውድ ቤተሰቦቼ፣ አትፍረዱ እየተባልን ሰዎች ላይ እየፈረድን ነው ያለነው። ስለዚህ ፍርዱን ሁሉ ለእግዚአብሔር መተው ያስፈልጋል ማለት ነው። ሌላው በኤፌሶን መልእክት ምዕራፍ 4 ከቁጥር 31 ላይ እንዲህ ይላል፣ መራርነትና ንዴትን ሁሉ ከእናንተ መካከል ይወገድ ይላል። አስቡት፣ መራርነትና ንዴት ሁሉ ከእናንተ መካከል ይወገድ። ዛሬ ብዙዎቻችን ግንፍል ግንፍል እንላለን፣ እንናደዳለን። ደሜ ከፋ፣ ደሜ ፈላብኝ፣ ደሜን እንትን ከፍ አታደርግብኝ፣ እንደዚህ እንደዚህ አታደርግብኝ፣ ደሜን አታፍላው ብለን የምንናገር ሰዎች አለን አይደል? ውስጣችን ያለው መንፈስ ነው በነገራችን ላይ እንደዚህ የሚናገረው። ውስጣችን ላይ መንፈስ ሲኖር እነዚህ አይነት ነገሮችን እንድናወራ ያደርጋል። ደምደም ይሸተኛል፣ ዛሬ መጣላት አምሮኛል የሚሉ ሰዎች እኮ አሉ አይደል? እንደዚህ የሚናገሩ ሰዎች አሉ። ውስጣችን ያለ የደም መንፈስ ውስጣችን ሲኖር የሚያሳዩ ምልክቶች ናቸው እነዚህ። ስለዚህ እንደዚህ አይነት ነገሮች ለይቅርታ ፈቃደኛ ያልሆኑ ሰዎች፣ ከሰዎች ጋር በይቅርታ ለመኖር ውስጣቸው ላይ ቂመኛ የሆኑ ሰዎች በሆነች በጣም ትንሽ በምትባል ነገር ውስጣቸው ላይ ቂምን መቋጠር ይወዳሉ። ለይቅርታ የተዘጋጁ ሰዎች አይደሉም እነዚህ ሰዎች። ስለዚህ እግዚአብሔር አምላካችን ከዚህ ከመራርነት ራሳችንን እግዚአብሔር ይጠብቀን። በእውነት በጣም መጠንቀቅ አለብን። ሌሎች ላይ ከመፍረድ፣ ውስጣችን ላይ ቂምን ከመቋጠር እግዚአብሔር ይጠብቀን። በእውነት በጣም መጠንቀቅ ያለብን ነገር ነው። እዚህ ጋር እንዲህ ይላል፣ በባልንጀራ ላይ የሚፈርድ ሰው የእግዚአብሔርን ፍቅር ከራሱ አስወጥቷል፣ በውስጡም ሰላም ሊኖረው አይችልም ይላል። አስቡት ውድ ቤተሰቦች፣ ምንድን ነው ያልኩት? በባልንጀራው ላይ የሚፈርድ ሰው የእግዚአብሔርን ፍቅር ከራሱ አስወጥቷል፣ በውስጡም ሰላም ሊኖረው አይችልም ይላል። ስለዚህ ሰዎች ላይ ስንፈርድ ከኛ ውስጥ መልካሙን ነገር እያራቅን ነው ማለት ነው። አስቡት ውድ ቤተሰቦቼ፣ ፍቅርን ከራሳችን ላይ እያራቅን ነው። ስለዚህ ባዶ እየሆነ ነው። ፍቅር ከራቅን ደግሞ መንፈስ ቅዱስ ውስጣችን አያድርም፣ አይኖርም ማለት ነውና በጣም መጠንቀቅ አለብን። ስንተች፣ ስንኮንን ወይም ቂም ስንይዝ ልባችንን ለፍቅር መንፈስ ሳይሆን ለትዕቢትና ለጥላቻ ማደሪያ እናደርጓለን። በዚህ ጊዜ ውስጣችን ምን ይቀመጣል ማለት ነው?
ዲያብሎስ ያርፍበታል። ፍቅር የሌለበት፣ መልካም ነገር የሌለበት፣ የጸሎት ሕይወት የሌለበት ሕይወት ለዲያብሎስ የተመቸ ነው ማለት ነው። የሚያድረው ዲያብሎስ መንፈስ ቅዱስ ሳይሆን የሚያድርበት ዲያብሎስ ያድራል። አስተውሉት። ከዚህ በፊትም ደጋግሜ እናገራለሁ። ወደድንም ጠላንም ከእግዚአብሔር ጋር መኖር ካልፈለግን ሳንፈልግ በግድ ከዲያብሎስ ጋር እንኖራለን። ለምን? ለእግዚአብሔር አልታዘዝም ካልን፣ ከእግዚአብሔር ጋር በቃሉ በመንገዱ አልኖርም ካልን ፈልገንም ወደንም ይሁን ሳንወደው ከዲያብሎስን እናገለግላለን ማለት ነውና ይህንን በጣም ማስተዋል መጠንቀቅ የሚገባን ነገር ነው ውድ ቤተሰቦች። ስለዚህ ርኅራኄን ተለማመዱ። ከሌሎች ይልቅ የራሱን ኃጢአት ይመልከቱ፣ በፍጥነት ይቅር በሉ። የጎዳችሁንም እንኳን መርቁ፣ የበደሏችሁንም መርቁ፣ ክፉ ያደረጉባችሁን እንኳን በመልካም ነገር መልሱ፣ በመልካም ነገር አስተካክሉ እንጂ በክፋት አትሂዱ። ይህንን ቃል ደጋግሜ እናገራለሁ። የፈለገውን ያህል በሕይወታችን ሰዎች ቢበድሉን ለነዛ ሰዎች በመልካም ነገር እነዛን ሰዎች ልናስተካክል ይገባል እንጂ እነሱ በሄዱበት መንገድ ከሄድን በጭራሽ መፍትሄ ልናመጣ አንችልም። ዛሬ በጣም ብዙ ሰዎች አንድ ሰው ሲበድላቸው እኔን እንደዚህ አድርጎኝማ እንዴት ዝም እላለሁ ብለው መልሰው ወደ ክፋት መንገድ ውስጥ የሚሄዱ ሰዎች አሉ። አያስፈልግም። በተለይም መንፈሳውያን ነን የምንል ሰዎች፣ በጸሎት በስግደት በተግባር ሕይወት ውስጥ ያለን ሰዎች ልናስተውለው የሚገባው ጉዳይ ሰዎች ክፋት ቢያደርጉብን፣ ሰዎች መተት ቢልኩብን፣ ሰዎች የተለያየ መንፈስ ወደኛ ቢልኩብን፣ እነዛ ሰዎች ስለላኩብን እኛን ሕይወታችንን መከራ ስላመጡብን ለነሱ መልሰን ወደማይሆን መንገድ ውስጥ የምንገባ ከሆነ እኛ ከነሱ የተሻለን አይደለንም። ውድ ቤተሰቦቼ፣ የኛ መፍትሄያችን ምንድን ነው? እግዚአብሔር ነው፣ ጸሎት ነው፣ ስግደት ነው። በጸለየን በሰገድን ቁጥር እግዚአብሔር እዛ ያለውን መንፈስ ድብን አድርጎ አመድ አድርጎ ያጠፋዋል። ከዛ የሚላኩ የሚታደሰውንም ሁሉ ፍርስርሱን ያወጣዋል። እግዚአብሔር መንፈስ ቅዱስ ውስጣችን ያድራል። ስለዚህ የትኛውም አይነት ወደኛ ቢመጣ ተመልሶ እየሄደ እነዛን ሰዎች የሚያስተካክል የሚያስተምራቸው ይሆናልና በጣም ልናስተውለው የሚገባ ጉዳይ ነው ውድ ቤተሰቦቼ። አምስተኛው ውድ ቤተሰቦቼ ዓለማዊነትንና ትኩረት የሚሰርቁ ነገሮችን መቀበል። መጽሐፍ ቅዱስ እንደዚህ ይላል፣ ዓለምን ወይም በዓለም ያሉትን አትውደዱ ይላል። ዛሬ ብዙዎቻችን በዓለም ጉዳይ ተይዘናል አይደል? እርቃን እንሄዳለን፣ ገላችንን ለዓለም እያሳየን የመንፈስ ቅዱስ ማደሪያ የነበረውን አስቡት፣ ቤተ መቅደስ የሆነውን የክርስቶስ ማደሪያ የሆነውን ገላችንን ለማይሆኑ ነገራት እናሳየን። ሲነገረን ደግሞ አንሰማም። አቁሙ፣ ተው፣ እንደዚህ ሆኑ ሲባል በጣም እናሾፋለን። አባቶችንም መምህራን ሲናገሩ ምንም በጭራሽ የምንሰማ አይደለንም። ለመቀበል ፈቃደኛ አይደለንም። እንደዚህ አይነት ነገሮችን ለማድረግ ውስጣችን የተከፈተ አይደለም። ስለዚህ መንፈስ ቅዱስ በዚህ መንገድ ውስጥ ከህይወታችን ይርቃል። ለምን? እኛ ራሳችንን ለመንፈስ ቅዱስ ማደሪያ ዝግጁ ካላደረግን መንፈስ ቅዱስ የክርስቶስ መንገድ ሰዎችን በማስገደድ የሚቀመጥ የሚያርፍ አይደለም። ውድ ቤተሰቦቼ አስቡት፣ ነፃ ፍቃድ ነው ያለን። እግዚአብሔር ከኛ ጋር ለመኖር ነፃ ፍቃድን ሰጥቶናል። እሳትና ውሃ ቀርቦልሃል፣ ወደ ወደድከው እጅን ዘርጋ ይላል መጽሐፍ ቅዱስ አይደል? ስለዚህ ወደ እሳቱ ከዘረጋን በዓለሙ መንገድ ስንቃጠል በሰፊው መንገድ ሰዎች በሚያደርጉት መንገድ ሰዎች በሚጓዙት መንገድ ተወጥረን ተይዘን እንቀራለንና ይህንን በጣም ልናስተውለው የሚገባ ጉዳይ ነው። ከዓለም ጋር ወዳጅ መሆን ለእግዚአብሔር ጥል ነው ይላል የያዕቆብ መልእክት ምዕራፍ 4 ከቁጥር 4 ላይ። ስለዚህ ዓለምን መውደድ መንፈስ ቅዱስ እንዲርቀን ያደርገናል ማለት ነው። እኛ ሳናውቀው መንፈስ ቅዱስ እየራቀን እንደሆነ ከሚያሳዩን ምልክቶች አንዱ ዓለምን መውደድ ነው። የዓለምን ስርዓቷን፣ በዓለም ውስጥ ያለውን ነገር መውደድ፣ ፋሽኑን፣ ሌላውም ሌላውም ነገር በዛ ጉዳይ ተጠምዶ መቀመጥ አንዱ መንፈስ ቅዱስን እንዲያርቅብን ከሚያደርግ ነገር ነውና ይሄንን በጣም ማስተዋል ይገባል። ነፍስ ያለማቋረጥ በቴሌቪዥን በሐሜት ወይም በጫጫታ የምትወሰድ ከሆነ የመንፈስ ቅዱስ ድምፅ እንዴት ሊሰማ ትችላለች ይላል። አስቡት ውድ ቤተሰቦቼ፣ ነፍስ ያለማቋረጥ በቴሌቪዥን በሐሜት ወይም በጫጫታ የምትወሰድ ከሆነ የመንፈስ ቅዱስን ድምፅ እንዴት ሊሰማ ወይም ልትሰማ ትችላለች ይላል። ስለዚህ ዛሬ በብዙ መንገድ ተወጥረናል። በቲክቶኩ በማይሆኑ ጉዳዮች ተይዘን scroll scroll እያደረገን ሰዓታችንን ጊዜያችንን በዛ ብቻ እንፈጃለን፣ ምንም ሳንሰራበት ማለት ነው። መስራት የምንችልባቸውን ጊዜያቶች ያለ ጊዜ እያባከንን ማለት ነውና ይህንን በጣም ማስተዋል ይገባል ውድ ቤተሰቦቼ። የማያቋርጥ መዝናኛ፣ ዝብርቅርቅና ከዓለማዊ ነገሮች ጋር መጣበቅ መንፈሳዊ ስሜታችንን ያደነዝዛል፣ ሳናውቀው መንፈስ ቅዱስን ያርቃል ይላል። ስለዚህ እግዚአብሔር ከዚህ ነገር ይጠብቀን። ዛሬ በጣም ዝብርቅርቅ ባለ ህይወት ውስጥ እንኖራለን። አንድ መንፈሳዊ እንመስላለን፣ አንድ እርቃን ገላችንን እናሳያለን፣ አንድ ቤተክርስቲያን ውስጥ እንገኛለን፣ በጣም መንፈሳዊ ሰው መስለን እንገኛለን። ከዛ ደግሞ ወጥተን ወደ ዓለም ስንወጣ፣ ወደ ከተማ ስንወጣ ደግሞ ሌላ ሰዎች እንመስላለን። አሁን እኮ ሰዎችን መለየት ሁላ ግራ ያጋባል እኮ። ቤተክርስቲያን ውስጥ የነበረችን አንድ ልጅ ነጠላ ለብሳ ነጭ ለብሳ ቆንጆ ሆና አምራ የምናያትን ሴት ልጅ የሆነ ቦታ ላይ ደግሞ ብትሄዱ አታውቋትም። ምክንያቱም ህይወታችን ተዘበራርቋል። የክርስትና ህይወታችን ግራ ተጋብቷል። እንደ ክርስቲያን እንደ ኦርቶዶክስ ተዋሕዶ እምነት የመኖሩን መንገድና ስርዓት አካሄዱን ሁላችንም ረስተናል።
ስለዚህ በጣም ልንጠነቀቅ ይገባል ውድ ቤተሰቦች። ስለዚህ የማያቋርጥ መዝናኛ ወይም መዝናናት፣ ዝብርቅርቅና ከዓለማዊ ነገሮች ጋር መጣበቅ መንፈሳዊ ስሜታችንን ያደነዝዛል፣ ሳናውቀውም መንፈስ ቅዱስን ያርቃል ይላል። ታዲያ ምን ማድረግ አለብን ወደሚለው ጉዳይ ስንሄድ ሕይወቱን ቀላል ያድርጉ፣ ጸጥታን ይፍጠሩ፣ ይምረጡ። የሚዲያ አጠቃቀምን ማስተካከል ያስፈልጋል። ጊዜን በአግባቡ መጠቀም ያስፈልጋል። በመጽሐፍ ቅዱስና በቅዱሳት ነገሮች ላይ በደንብ ሰዓታችንን ማሳለፍ ያስፈልጋል። ወንጌል በመስማት፣ ስብከቶችን በማዳመጥ፣ መዝሙራትን በማዳመጥ፣ ቤተክርስቲያን ደጃፍ በመሄድ፣ በመንበርከክ፣ በመጸለይ፣ በአጠቃላይ ሕይወታችንን በመንፈሳዊ ነገራት ላይ መያዝን በጣም መለማመድ አለብን። መንፈስ ቅዱስ እንዳይርቀን ከዓለማዊ አካሄድና ከዓለማዊ ድርጊቶች ራሳችንን መጠበቅን በጣም መለማመድ አለብን። አሁን ብዙ ጊዜ ቴሌቪዥን በራሱ ቤት ውስጥ ሲኖር ቴሌቪዥን መኖሩ ምንም ችግር የለውም። ነገር ግን አንዴ ፖለቲካውን ስንከፍት፣ አንዴ ያኛውን ስንከፍት፣ አንዴ ጭፈራውን ስንከፍት፣ ያኛውን ስናደርግ ሙሉ ማንነታችን በዛ ጉዳይ ተወጥሮ ይቀርና መንፈሳዊ ምግባራት የሚመጣው የሚታሰብን መቼ ነው? ሰንበት ሰንበት ብቻ ሲመጣ ይሆናል። ቤታችን የጸሎት ሰዓት አይኖረንም። ከልጆች ጋር እግዚአብሔርን የምናመሰግንበት ሰዓት አይኖረንም። የምንዘምርበት ሰዓት አይኖርም። ለእግዚአብሔር ጊዜ የምንሰጥባቸው መንፈሳዊ ምግባራት የምናደርግባቸው ጊዜዎች ዜሮ ይሆናሉ። ምንም የምናደርገው ነገር አይኖርም። በዛ በዓለማዊ ጉዳይ ተወጥረን ጊዜያችንን እናሳልፋለን። እግዚአብሔር በእውነት ይጠብቀን። ስለዚህ ይህንን በጣም ማስተዋል የሚገባን ጉዳይ ነው። እነዚህ አምስቱ ነገሮች ሁላችንም ራሳችንን ልንፈትሻቸው የሚገቡ ነገሮች ናቸውና በጣም ማሰብ መረዳት ያስፈልጋል። ውድ ቤተሰቦቼ፣ ቅዱሳን አባቶቻችን እንዲህ ይመክሩናል። ቅዱስ ሴራፌም አባታችን እንዲህ ይለናል፣ የሰላምን መንፈስ አግኝ፣ በአንተ ዙሪያ ያሉ በሺህ የሚቆጠሩ ነፍሳት ይድናሉ ይላል። የዚህ አባት በረከት ይደርብን በእውነት። ቅዱስ ዮሐንስ ዘሰዋስው ደግሞ እንዲህ ይለናል፣ መንፈስ ቅዱስ ከሄደ በውጫዊ መልኩ ሁሉም ነገር መልካም ቢመስልም አንኳን ነፍስ ጨለማ፣ ቀዝቃዛና ሞት ትሆናለች ይለናል። እደግመዋለሁ። መንፈስ ቅዱስ ከሄደ በውጫዊ መልኩ ሁሉም ነገር መልካም ቢመስልም እንኳን ነፍስ ጨለማ፣ ቀዝቃዛና ሞት ትሆናለች ይለናል። እግዚአብሔር አምላካችን መንፈስ ቅዱስን ኃይል የሚሰጠንን መንፈስ ቅዱስን በሁላችንም ላይ ይሙላብን። የመንፈስ ቅዱስን መቀዝቀዝ እግዚአብሔር በእውነት አያሳየን። ስለዚህ መንፈስ ቅዱስ ከራቀን የዲያብሎስ የአጋንንት መጫወቻ እንሆናለን። ብዙ ነገር ከሕይወታችን ይርቃል። ስለዚህ ይህንን በጣም ማስተዋል መረዳት ይገባናል ውድ ቤተሰቦቼ። ስለዚህ ሕይወታችንን በደንብ በደንብ መመልከት ያስፈልጋል። መንፈስ ቅዱስ በውስጣችን እንዲኖር እነዚህን አሁን የምነግራችሁን ነገር ማድረግ ያስፈልጋል። አንደኛው በየዕለቱ በእንባ ንስሐ መግባትን መለማመድ ያስፈልጋል። የኢየሱስን ጸሎት ወይም የክርስቶስን ጸሎት አቤቱ እኔን ኃጢአተኛውን ልጅህን ማረኝ እያለን ዘወትር እነዚህን ጸሎቶች መድገም መጸለይ ያስፈልጋል። ቤተ ክርስቲያን እንደምታስተምረው መጾምን መለማመድ፣ በቤተ ክርስቲያን ስርዓትና አካሄድ ውስጥ በተለይም መጾም፣ አሁን በተለይም የድህነት ጾም የተባለውን አርብና ሮብን በደንብ አድርጎ መጾም መለማመድ፣ ይህንን በጣም ማድረግ ያስፈልጋል። መጽሐፍ ቅዱስን በትህትና ማንበብ፣ በፍቅር ማንበብ፣ አስቡት። ይህንን ማድረግ ያስፈልጋል። በቋሚነት መናዘዝ፣ ኃጢአትን ኑዛዜያችንን በቋሚነት በተለይም ዘወትር በጸሎታችን ላይ ኃጢአታችንን መናዘዝ፣ ኑዛዜያችንን ማቅረብ እና ይህንን ማድረግ በጣም ያስፈልጋል። በተለይም ደግሞ ለጠላቶቻችንም ቢሆን ምሕረትን ማድረግን መለማመድ፣ የይቅርታ ልብን መፍጠር፣ እነዚህን ነገሮች ስናደርግ መንፈስ ቅዱስ ያድርብናል። መንፈስ ቅዱስ ካደረብን ደግሞ የትኛውንም ነገር መሻገር ማለፍ እንችላለን። እንግዲህ በዛሬው ቆይታችን ይህችን ጉዳይ አንስተን ለመወያየት ችለናል። እግዚአብሔር አምላካችን ስላስተማረን፣ ስለመከረን፣ ስለረዳን ስሙ የተመሰገነ ይሁን። በቀጣይም በሌሎች ርዕሰ ጉዳዮች በሌሎች ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን እላለሁኝ። ይህን ቪዲዮ አስተምሮናል፣ መረጃ ሰጥቶናል ብላችሁ ካሰባችሁ ለወዳጅ ለጓደኛ፣ ለቤተሰብ share ማድረጋችሁን እንዳትረሱ። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ከሁላችን ጋር ይሁን። መንፈስ ቅዱስ በጉዟችን በመንገዳችን ሁሉ ቅዱሱን ነገር በሕይወታችን ውስጥ ያድለን። ያስተማረን የመከረን በእውነት ስሙ የተመሰገነ ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ፣ እህት ወንድሞቼ፣ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። መንፈስ ቅዱስን የሚያሳዝን ነገር እንዳናደርግ ልንጠነቀቅ ይገባል። ይቆየን። አሜን።